ነገሮች በጣም ውድ አይደሉም፣ ዋጋቸውም ቆንጆ ነው። በትንሽ ብር ቤታችሁ ራሳችሁ የራሳችሁ leave-in conditioner ማዘጋጀት ትችላላችሁ። ሁል ጊዜ ፀጉራችንን ከታጠብን በኋላ ፀጉራችንን የሚያለሰልሰን ነገር ከሌለ treat ብናደርገው ምንም ጥቅም የለውም። ምክንያቱም ፀጉራችንን ከታጠብን በኋላ ፀጉራችን ሁል ጊዜ ለስልሶ መቀመጥ አለበት። በመጀመሪያ የሚያስፈልገን የሬት ጄል ነው። ይሄ የምታዩት ማለት ነው። ይሄም ባይሆን ቅጠሉ ሬት ከተገኘ fresh ኡም እሱም በጣም ቆንጆ ነው። እሱን መጠቀም ትችላላችሁ ማለት ነው። ይሄ እኔ ቤትም ቦታ ሲሸጥ ነው የሚሸጠው፣ የትም ማግኘት ትችላላችሁ። እኔ እዚሁ ነው የገዛሁት አዲስ አበባ ማለት ነው። በጣም ቆንጆ ነው። እኔ ወድጄዋለሁ። ከማንኛውም ነገር ጋር ተቀላቅሎ ይጠቀሙበታል። እኛ ዛሬ የምንጠቀመው እንደ leave-in conditioner መነሻችን ከዚህ ነው የምንጀምረው ማለት ነው። ንጹህ እቃ እናዘጋጅና መቀላቀል እንጀምራለን ማለት ነው። 4 ማንኪያ ሬት ነው የምጠቀመው። 4 ማንኪያ ነው የማደርገው። እናንተ ግን እንደምትፈልጉት እያያችሁ የትኛው በዛና የትኛው አነስ ማለት እንደሚችል ማድረግ ትችላላችሁ። እኔ አሁን እናንተ ለማሳየትም 4 ማንኪያ ሬት ነው የተጠቀምኩት። ከዛ በሁለተኛነት የሚያስፈልገኝ ግሪሲሊን ነው። ይሄ ኤደን ግሪሲሊን ይላል። ማንኛውንም ግሪሲሊን መጠቀም እንችላለን። ግሪሲሊን በጣም ቆንጆ ነው። ብዙ ጊዜ ሰውነታችን ነው የምንቀባው። በጣም ነው የወደድኩለት ግሪሲሊን ምንድነው ፀጉራችን ላይ ጥብቅ ብሎ አይቀርም። ፀጉራችሁ ልክ ስታጠቡት ሙልጭ አድርጎ ቆንጆ ሆኖ በአንድ ጊዜ ፀጉራችሁ ንጹህ ነው የሚያደርገው። ግሪሲሊን በጣም ቆንጆ ነው። ሁለተኛ የምጠቀመው ግሪሲሊን ነው። እሱን ለመጠቀም እንግዲህ እኔ እንደፈለግኩ ነው። ብዙ ጊዜ በጣም ልኬቱ ላይ እንትን አልልም፣ እያየው ነው የሚያስፈልገኝን ነገር እየጨመርኩኝ ከጊዜ ብዛት እንደሚመቸኝ አድርጌ የምሰራው። እናንተም እንደሚስማማችሁ መጀመሪያ በትንሽ ነገር ሞክሩትና ከዛ ቀስ እያላችሁ እየጨመራችሁ ትሄዳላችሁ። 6 ማንኪያ ግሪሲሊን ነው የተጠቀምኩት አሁን እዚህ ጋር እንደምታዩት ማለት ነው። ማንኛውንም ግሪሲሊን ማድረግ ትችላላችሁ። ግሪሲሊን ብዙ ጊዜ የሚጠቀሙት ህንዶች ናቸው። ህንዶች ፀጉራቸውን ግሪሲሊን ይጠቀማሉ። ይሄ የፀጉራቸውን በጣም መሀል ላይ ቁም ቁም የሚልባቸው ነገር ያስተካክልላቸዋል። ፀጉር ላይ ይጠቀሙታል ህንዶች ብዙ ጊዜ። ከዛ በሶስተኝነት የሚያስፈልገን ደግሞ ምንድነው? እኔ የተጠቀምኩት ቤት ውስጥ የተዘጋጀ ሮዝመሪ ዘይት ነው። ሮዝመሪ ቤቴ ራሴ ያዘጋጀሁት ነው። ግን እናንተ ቤት ውስጥ ያላችሁ ማንኛውንም ቅባት መጠቀም ትችላላችሁ። ማንኛውንም ቅባት ቤት ውስጥ ያላችሁ እናንተ የምትወዱት የምትጠቀሙትን አድርጋችሁ መጠቀም ትችላላችሁ። ከዛ ይህንን በደንብ ማዋሃድ ነው። እያዋሃድ ነው በምንመጣ ጊዜ ልክ በደንብ ስታዋሃዱት የክሬም አይነት ሁኔታ ያመጣል። ክሬም ነገር ይመስላል። እሱን በደንብ አድርጋችሁ መቀላቀል ነው። ብዙ ጊዜ ብዙዎቻችን ለፀጉራችን የሚስማማ የምንቀባው ነገር አናገኝም፣ ግን ቤት ባለን ነገር መሞከር ጥሩ ነው። እኔ ይሄ እንደ አጋጣሚ ነው የሞከርኩትና ስትሞክሩት በትንሹ ዕቃ አድርጋችሁ መሞከር ትችላላችሁ። ምክንያቱም ይስማማኛል አይስማማኝም የሚለው እኔ በጣም ነው ይሄ ነገር የተስማማኝ፣ በጣም ወድጄዋለሁ። እንደምታዩት በትልቁ ነው ማዘጋጀው። ለብዙ ጊዜ ይበቃኛል። ይሄ ማለት ብዙ በጣም ብዙም ባይሆን ለአንድ ወር ምናምን እጠቀምበታለሁ። ስጠቀም ምንድነው ከታጠብኩ በኋላ ፀጉሬን በደንብ አድርጌ ቀባውና አለሰልሰዋለሁ ማለት ነው። ሁሉም ነገር ስላለው ምንም ነገር አያስፈልገኝም፣ ድጋሚ ቅባት አልቀባውም። ከዛ በኋላ ግን እዚህ ጋር ምን ጨምራለሁ መሰል? Lavender oil ነው የምጨምረው እዚህ ላይ። ይሄንን የማደርገው ምንድን ለሽታው ጥሩ ጥሩ እንዲሸትልኝ ነው። Already rosemary ቆንጆ ሽታ እንዲኖረው አድርጎታል፣ ግን ደስ ይለኛል። ይሄ ካላችሁ ነው፣ ከሌላ አስፈላጊ አይደለም። ለሽታ ነው ዝም ብዬ የማደርገው። አንድ አምስት ስድስት ጠብታ አደርግበትና ሽታውን በጣም ይቀይረዋል። አሁንም መልሰን እንግዲህ በደንብ እንደምንቀላቅለዋል። እንዳያችሁት ክሬም መምሰል በጣም የሚያምር መልክ አምጥቷል። ከዛ ይህንን በደንብ አድርጌ ፀጉሬን እቀባዋለሁ ማለት ነው ከታጠብኩ በኋላ። አንዳንድ ጊዜ ግን ምንድነው ፀጉሬን ታጥቤ ከተቀባሁት በኋላ በሶስተኛው ቀን በአራተኛው ቀን የመድረቅ ስሜት ሲያመጣ ፀጉሬ ድጋሚ ትንሽ ውሃ አርከፈክፍበትና እንደገና ቀባዋለሁ ማለት ነው። ለምን ፀጉራችን እንዳያድግ የሚያደርገው ዋነኛ ምክንያት ምንድነው? የፀጉር መድረቅና ፀጉራችን መሰባበር ምክንያት ነው። ፀጉራችን የሚሰባበር ከሆነ ፀጉራችን ከቆዳችን ቢያድግም ከታች የሚሰባበር ከሆነ ምንም ለውጥ አናመጣም። ይሄ ምን ይረዳናል? ፀጉራችን መንታ እንዳይወጣ እንዳይደርቅ moisture ይሰጠዋል ማለት እርጥበትም ይሰጠዋል፣ ልስልስ እንዲል ያደርገዋል ማለት ነው። እናንተም እንግዲህ ይህን ስትቀቡ መጀመሪያ ፀጉራችሁ ንጹህ ሆኖ ከዛ በኋላ ነው የምትቀቡት። ከታጠባችሁ በኋላ ትቀቡትና ድጋሜ ደግሞ እንደገና ከ3 ቀን ከ4 ቀን በኋላ ሲደርቅባችሁ መልሳችሁ ትቀቡታላችሁ ማለት ነው። እኔ በጣም ነው የወደድኩት። ፀጉሬ ጫፍ ጫፉን በጣም አለስልሶልኛል፣ ወድጄዋለሁ። ሞክሩት እናንተ ደግሞ። ከዛ በኋላ ይህንን እንደዚህ በደንብ አድርጌ ከቀላቀልኩ በኋላ ሁል ጊዜ በምፈልገው እቃ በምጠቀምበት ክዳን ባለው ነገር በቆንጆ ሁኔታ አስቀምጠዋለሁ ማለት ነው ከድኜ። ከዛ በኋላ እንግዲህ እንደምፈልገው እጠቀምበታለሁ ማለት ነው። ይሄ በጣም ቆንጆ ቆንጆ leave-in conditioner ነው። እኔ በጣም ወድጄዋለሁ። ምክንያቱም ብዙ ጊዜ leave-in conditioner የሚስማማንን አናገኝም። ይሄ ምንድነው ቅባት አለው፣ እርጥበት ያለው moisture አለው። ራሱ ሬቱ በጣም ይጠቅመናል። ይህን ነገር በ fresh ሬት መጠቀም ትችላላችሁ። ሌላ ጊዜ እንግዲህ አሳያችኋለሁ ደግሞ እንዴት በ fresh ሬት እንደሚዘጋጅ። ይሄ በጣም ቆንጆ ነው። እኔ ለአንድ ወር ያህል ይበቃኛል። በጣም የምታቆዩት ከሆነ አንዳንድ ጊዜ ግን ትችላላችሁ። እኔ አሁን በዚህ ዕቃ ነው ያስቀመጥኩት። ይሄ ለአንድ ወር ድረስ ይበቃኛል፣ ወይም ከዛ ያነሰ ሊበቃኝ ይችላል። ድጋሜ ደግሞ እንዲሁ መልሼ አዘጋጃለሁ ማለት ነው። ዛሬ እንግዲህ ይሄን ይመስላል። እነዚህ ነገሮች በጣም ውድ አይደሉም፣ ዋጋቸውም ቆንጆ ነው። በትንሽ ብር ቤታችሁ ራሳችሁ የራሳችሁ leave-in conditioner ማዘጋጀት ትችላላችሁ። እንግዲህ የምታስቡትን ነገር አስተያየት ካላችሁ comment section ላይ ጻፉልኝና እንነጋገርበት። የሞከራችሁትም ካላችሁ አስተያየት ስጡኝ። በጣም አመሰግናለሁ። በሰላም ቆዩልኝ።